እሺ፣ በዛሬ ቪዲዮአችን የምናየው ክፍልፋዮችን መደመርና መቀነስ ይሆናል። ክፍልፋዮችን በምንደምርበት እና በምንቀንስበት ሰዓት ለሁለት ከፍለን ነው የምናየው። ተመሳሳይ ታህት ያላቸው ክፍልፋዮችን መደመር እና ታህታቸው ተመሳሳይ የሆኑ ክፍልፋዮችን መደመር ነው። ስለዚህ ተመሳሳይ ታህት ያላቸውን ክፍልፋዮች በምንደምርበት ሰዓት የግዴታ አቻ ክፍልፋይ ማወቅ ስላለብን አቻ ክፍልፋይ የተወሰነ ደቂቃ እናያለን። አቻ ክፍልፋይ ማለት ተመጣጣኝ ክፍልፋይ ማለት አንድ አይነት ናቸው። አቻ ወይም ተመጣጣኝ ክፍልፋይ ነው የሚባለው። ስለዚህ ለማንኛውም ለሚሰጠን ክፍልፋይ አቻ ወይም ተመጣጣኝ ክፍልፋይን በሁለት አይነት መንገድ መፈለግ እንችላለን። በማባዛትና በማካፈል ብቻ ነው የምንፈልገው። በመደመር ወይም ደግሞ በመቀነስ መፈለግ አንችልም። ስለዚህ በማባዛት ወይም በማካፈል ለማንኛውም ለሚሰጠን ክፍልፋዮች አቻ ክፍልፋያቸውን መፈለግ እንችላለን። For example 1/2 ቢሰጠን የአንድ ሁለተኛ አቻ ክፍልፋዮች በጣም ብዙ ናቸው። በማባዛት በምንፈልግበት ሰዓት በማባዛት አቻ ክፍልፋይ መፈለግ ማለት ላዕላቸውና ታህታቸውን ተመሳሳይ በሆነ ቁጥር በማባዛት የሚገኙ ክፍልፋዮች ለመጀመሪያው ክፍልፋይ አቻ ክፍልፋዮች ናቸው። ምሳሌ አንድ ሁለተኛን አንድ አንድ ሲባዛ በሁለት ሁለት አይደል? አሁንም ይሄ በሁለት ይሄን በሁለት ካባዛሁት ይሄን በሁለት መባዛት ስላለበት ሁለት ሲባዛ በሁለት አራት ይሆናል። Then አሁን ወይም ይሄኛውን የመጀመሪያው ክፍልፋይ ወይም ይሄኛውን በማባዛት ድጋሚ ለዚህ ክፍልፋይ አቻ ክፍልፋይ መፈለግ እንችላለን። ስለዚህ ይችኛዋን ደግሞ በሶስት ላባዛ፣ በሶስት ሲባዛ ስንት ይሆናል? ሶስት። በሶስት ሲባዛ አሁን ስድስት አይደል? ስለዚህ እነዚህ ክፍልፋዮች በሙሉ ላዕላቸው እና ታህታቸው ምንም እንኳ የተለያየ ቢሆንም እዚህ ጋር እንደምታዩት አንድ ሁለተኛ፣ እዚህ ሁለት አራተኛ፣ ሶስት ስድስተኛ ላዕላቸውና ታህታቸው የተለያየ ክፍልፋዮች ቢሆንም ግን ደግሞ አንድ አይነት ናቸው። ለምን? አንድ ሲካፈል ለሁለት 0.5፣ ሁለት ሲካፈል ለአራት 0.5፣ ሶስት ሲካፈል ለስድስት 0.5 አይደል? ስለዚህ ዋጋቸው አንድ አይነት የሆነ ክፍልፋዮች ምን ይባላል? አቻ ወይም ተመጣጣኝ ክፍልፋይ ይባላሉ። ስለዚህ አንድ ሁለተኛ እኩል ይሆናል ከሁለት አራተኛ ጋር፣ ሁለት አራተኛ እኩል ይሆናል ከሶስት ስድስተኛ ጋር ይቀጥላል። በብዙ ቁጥር በ1000፣ በ10 ብናባዛቸው በ10 አስረኛ ለምሳሌ ቢባዛ አንድ ሲባዛ በ10 10፣ ሁለት ሲባዛ በ10 20። ስለዚህ 10 20ኛም ለአንድ ሁለተኛ ምንድነው? አቻ ክፍልፋይ ነው። ግን በመደመርና በመቀነስ አቻ ክፍልፋይ እንፈልግ ብንል ለምሳሌ ሶስት ለሶስት ስድስተኛ እንፈልግ ብንል ከሶስት ላይ አንድ ስንቀንስ ሁለት፣ ከዚህ አንድ ስንቀንስ አምስት፣ ስንት ሆነ? ሁለት አምስተኛ። ሁለት አምስተኛ ለአንድ ሁለተኛ አቻ ነው ወይ? አይደለም። ለምን? አካፍለን የሚመጣልን መልስ ከ0.5 የተለየ ስለሆነ ማለት ነው። እሺ፣ በማካፈል በምንፈልግበት ሰዓት ትልቅ ወይም ደግሞ ሊቃለል የሚችል ቁጥር ቢሆን ለምሳሌ እዚህ ጋር ያለውን ቁጥር እንውሰድ። 10 20ኛ ተሰጠኝ ልበልና 10 20ኛ የሚለውን ክፍልፋይ ለዚህ ክፍልፋይ ተመጣጣኝ ወይም አቻ ክፍልፋይ በምንፈልግበት ሰዓት በማካፈል መስራት እንችላለን። በምናካፍልበት ሰዓትም ልክ እንደ ማባዛት ላዕሉንም ታህቱንም በአንድ አይነት ቁጥር ማካፈል ማለት ነው። ስለዚህ 10 ሲካፈል ለሁለት አምስት አይደል? 20ም ሲካፈል ለሁለት 10 ይሆናል። ስለዚህ አምስት አስረኛ ለ10 20ኛ ምን ነው? አቻ ክፍልፋዩ ነው። እሺ፣ አሁንም ድጋሚ ይሄን የመጣልን ክፍልፋይ ማካፈል እንችላለን። አሁንም ይሄ ለስንት ይካፈላል? ለሁለት አይካፈልም፣ በቀሪ ነው የሚካፈል። በማካፈል በምንሰራበት ሰዓት ያለ ቀሪ የሚካፈል መሆን አለበት። በሶስትም አይካፈልም፣ በአራትም አይካፈልም። ስለዚህ በአምስት ይካፈላል። በአምስት በሚካፈልበት ሰዓት አምስት በአምስት አንድ፣ አሁንም በአምስት ሁለት። ስለዚህ 10 20ኛ ለአምስት አስረኛ አቻ ክፍልፋይ ነው። አምስት አስረኛ ለአንድ ሁለተኛ አቻ ክፍልፋይ ናቸው፣ እኩል ናቸው ማለት ነው። ይሄም ሲካፈል 0.5 ነው፣ 0.5 ነው፣ 0.5 ነው። ስለዚህ አቻ ክፍልፋይ የምንፈልገው ወይ በማባዛት ነው ወይም ደግሞ በማካፈል ነው። ስለዚህ አሁን አንድ ሰው አንድ ሁለተኛ ይችኛዋን ለምሳሌ ይችን እንውሰድ። ይችኛዋ ከሶስቱ አንድ ሰርክል የሆነ ነገር አለ፣ ለሶስት እኩል ተከፈለ እንበልና ይችኛዋ የተቀበችዋ አንድ ሶስተኛ ነች። ከሶስቱ ስንቱ ተቀባ? አንዱ የተቀባ ነው ማለት ነው። ስድስት ቢሆንስ? ከስድስቱ ደግሞ ስንቱ መቀባት አለበት? ሁለቱ መቀባት አለበት። ስለዚህ አንድ ሶስተኛ ሆነ ማለት ከስድስቱ ደግሞ ሁለቱ ስለሚቀባ አንድ ሶስተኛ ወይም ሁለት ስድስተኛ ማለት እንችላለን ማለት ነው።
በዚህ መንገድ አቻ ክፍልፋይን ካየን ክፍልፋዮችን በምንደምርበት ሰዓት ተመሳሳይ ታህት ያላቸውን ክፍልፋዮች ስንደምር ምንም አንቸገርም። ተመሳሳይ ያልሆኑ ክፍልፋዮችን በምንደምርበት ሰዓት ግን የግዴታ መጀመሪያ ታህታቸው አንድ አይነት መሆን ስላለባቸው ወደ አቻ ክፍልፋይ እንቀይራቸዋለን። ስለዚህ እዚያ ጋር በምሳሌ እናያለን አሁን። ስለዚህ ምሳሌ እንውሰድና ምሳሌ ሀ 3/4 ሲደመር 1/4 ቢሆን፣ ስለዚህ እዚህ ጋር እንደምታዩቸው 3/4 እና 1/4 ምን አይነት ክፍልፋዮች ናቸው? ተመሳሳይ ታህት ያላቸው ክፍልፋዮች። ስለዚህ ተመሳሳይ ታህት ያላቸውን ክፍልፋዮች በምንደምርበት ሰዓት ታህቱን አንዱን እንወስድና ላዕሉን ብቻ እንደምራለን። 3 ሲደመር 1 4። ከዚያ የመጣልን መልስ የሚቀለል ከሆነ ደግሞ እናቀልላለን። አሁን 4/4 ማለት ስንት ነው? አንድ ማለት ነው። ሲቃለል አንድ ይሆናል። እሺ ለ 1/3 ሲደመር 2/3 ቢሆን አሁን እችን ብንወስዳት እችን circle የተቀበችዋ ስንት ነች? 1/3። የተቀባው ከሶስት ውስጥ አንዱ ነው። ያልተቀባው ክፍል ደግሞ 2/3፣ 2/3። ስለዚህ አጠቃላይ ስንደምራቸው ስንት ይሆናል? ሶስት አንዱን እንወስድና አንድ ሲደመር ሁለት ሶስት አይደል? 3/3። ያ ማለት አጠቃላዩ ይሄ circle ኡ 3/3 ነው ወይም አንድ ሙሉ ነገር ነው ማለት ነው። እሺ አንድ የመጨረሻ ምሳሌ እንውሰድ። ተመሳሳይ ታህት ያላቸው ክፍልፋዮች የመጨረሻ ምሳሌ 2 ሙሉ 1/5 ሲደመር 7/5 ቢሆን፣ 7/5 ቢሆን እዚህ ጋር እንደምታዩት ይሄ ድብልቅ ቁጥር ነው። ይሄ ደግሞ ህገወጥ ክፍልፋይ ነው። ግን ሁሎችም ተመሳሳይ ክፍልፋይ ናቸው። ስለዚህ የመጀመሪያ ስራችን የሚሆነው ምን ማድረግ ነው? ድብልቅ ቁጥር የነበረውን ወደ ምን መቀየር? ወደ ህገወጥ ክፍልፋይ። ስለዚህ ድብልቅ ቁጥሮች በምንቀይርባቸው ሰዓት ደግሞ 5 ሲባዛ በሁለት 7፣ 7 ሲደመር 1 8 አይደል? I mean ሁለት ሲባዛ በአምስት 10፣ 10 ሲደመር 1 11፣ 11 አምስተኛ ሲደመር 7 አምስተኛ። ስለዚህ ልክ እንደዚህ ከሆነ በኋላ አሁን የቀየርኳት ይችን ብቻ ነው። ይችኛዋ መጀመሪያ መቀየር ስላለባት ቀየርኳት፣ 11 አምስተኛ ሆነ። 11 አምስተኛ ማለት እና 2 ሙሉ 1 አምስተኛ ማለት አንድ አይነት ናቸው። ስለዚህ ምን አደርጋለሁ? ልክ እንደ ሀና እንደ ለምሳሌ ሆነልኝ፣ ተመሳሳይ ታህት ሆነልኝ። አምስትን ወስዳለሁ። Then 11 ሲደመር 5 18። አሁን 18 አምስተኛ ይቃለላል ወይ አይቃለልም? እሺ ቀጣይ ተመሳሳይ ታህት ያልሆኑትን ደግሞ እኔ ታህታቸው ተመሳሳይ ያልሆኑ ክፍልፋዮችን በምንደምርበት ሰዓት ምን እናደርጋለን? ለምሳሌ 4/3 ሲደመር 2 አምስተኛ ቢሆን ልክ እንደምታዩት አሁን ይሄ ተመሳሳይ ያልሆኑ ክፍልፋዮች ናቸው። ለምን? ታህታቸው የተለያየ ስለሆነ። ስለዚህ የመጀመሪያ ስራችን ምን ይሆናል? ታህታቸው አንድ አይነት እንዲሆን ማድረግ። በቃ የመጀመሪያ ስራችን እሱ ነው። እንዴት አድርገን ነው የምናደርገው? እዚህ ጋር ያሉት ታህቶች LCM በመውሰድ ወይም ትጋብ በመውሰድ መስራት ይቻላል። ግን ለጊዜው የሚቀለው 4/3ን እዚህ ጋር በሁለተኛው ክፍልፋይ ባለችው ታህት ማባዛት በዚች በአምስት ማለት ነው። በአምስት፣ ምክንያቱም 4/3ን በአንድ አይነት ቁጥር በሁለት ሁለተኛ፣ በሶስት ሶስተኛ፣ በአራት አራተኛ ባባዛው አቻው ወይም ተመጣጣኝ ክፍልፋይ ስለሚሆን ምንም አልተቀየረም ማለት ነው። ስለዚህ በአምስት እኩል እንዲሆንልኝ ይህንንም በአምስት ይህንንም በአምስት ላባዛ። ስለዚህ አምስት ሲባዛ በአራት 20፣ አምስት ሲባዛ በሶስት 15 ሲደመር then ይሄኛውን ክፍልፋይ ደግሞ አሁን በስንት ላባዛው? በሶስት ሶስተኛ ላባዛው ተመሳሳይ እንዲሆንልኝ። ሶስት ሲባዛ በሁለት ስድስት፣ ሶስት ሲባዛ በአምስት 15። አሁን አያችሁታ 20 15ኛ ለአራት ሶስተኛ ምኑ ነው? አቻ ክፍልፋዩ ነው። አራት ሲካፈል ለሶስት 1.25 የሚሆን ከሆነ ይሄም ሲካፈል 1.25 ይሆናል ነው በሌላ አባባል። ስለዚህ ይሄና ይሄ አሁን አልተቀየረም። የተቀየረ ምኑ ነው? ታህቱ እኩል እንዲሆንልኝና ታህቱ እኩል ያልሆነ ክፍልፋይ መደመርና መቀነስ አይቻልም። ስለዚህ መጀመሪያ መቀየር ስላለብን እሱን ቀየር ነው ማለት ነው። እሺ ከዚህ በኋላ ልክ እንደ ሀ እና ሐመሩ ሐ እንደሰራ ነው 15ን አንዱን እንወስድና 20 ሲደመር 6 26 ይሆናል። 26 15ኛ ይሆናል ማለት ነው። እሺ፣ መ I mean ሰ ብንወስድ አሁንም የተለያየ ታህት ያላቸው ክፍልፋዮች አንድ እንጨምር። ለምሳሌ 8 8 ሰባተኛ ሲደመር 3 ሁለተኛ እንውሰድ። አሁን እንደምታዩት 7 እና 2 የተለያየ ታህት ስላላቸው ምን አደርጋለሁ? አሁንም ልክ እንደዚህ መጀመሪያ እቀይራለሁ። በምቀይርበት ሰዓት ይህንን ክፍልፋይ ደስ ባለኝ ቁጥር ማባዛት እና አቻ ክፍልፋይ መፈለግ እችል ነበር። ግን ይሄና የዚህ ታህታቸው አንድ አይነት እንዲሆን ማድረግ ስላለብኝ እሱ ደግሞ የሚቀለኝ እዚህ ጋር ባለው ታህት እዚህ ጋር በሁለት 8 እና 7 ማባዛት ነው። በሁለት 8 እና 7 ማባዛት። ስለዚህ ሁለት ማንን ታባዛለች? ስምንትንም ሰባትንም ታባዛለች ማለት ነው። ልክ አምስት አራት እና ሶስትን እንዳባዛችው። ስለዚህ ሁለት ሲባዛ በስምንት ስንት ይሆናል? 16። ሁለት ሲባዛ በሰባት 14 ሲደመር ይቺ ሰባት ደግሞ ማንን ታባዛለች? አሁን ሶስትንና ሁለትን ታባዛለች። ሰባት ሲባዛ በሶስት 21፣ ሰባት ሲባዛ በሁለት 14። አያችሁት? አሁን ታህታቸው አንድ አይነት የሆነ ክፍልፋይ ሆነ ማለት ነው። ስለዚህ ማንን ወስዳለሁ? አሁን 14ን ወስድና 16 ሲደመር 21፣ 6 እና 1 7፣ 1 እና 2 3፣ 37 14ኛ ይሆናል ማለት ነው። እሺ፣ መቀነስ ቢሆንስ? አሁን መቀነስ ቢሆን ይህን ልክ መደመር ላይ የተጠቀሙትን ህግ በሙሉ እንጠቀማለን። መቀነስ ላይ ምንም የተለየ ነገር የለውም። ተመሳሳይ ታህት ከሆነ ታህቱን እንቀንሳለን። I mean ታህቱን አንዱን እንወስድና ላዕሉን እንቀንሳለን። 8 አምስተኛ ሲቀነስ 2 አምስተኛ። አሁን ልክ እንደነዚህ ሆነ፣ ሀ ለሐመሩ ሐ ላይ እንደሰሩት ማለት ነው። አምስት አንዱን ወስድና አምስትን ከስምንት ላይ ሲቀነስ ሁለት ስድስት። እዚህ ጋር መደመር የነበረውን እዚህ ጋር ደግሞ መቀነስ ማድረግ ብቻ ነው። ከዚያ ውጭ ምንም ህጉ አይቀየርም። እሺ፣ ሌላ ምሳሌ ብንወስድ ተመሳሳይ ታህት ያላቸው ክፍልፋዮች አንድ አይነት ስለሆኑ በቃ ልክ እንደነዚህ መውሰድ እንችላለን፣ ችግር የለውም። ግን የተለያየ ታህት ያላቸው ደግሞ በምንቀንስበት ሰዓት ለምሳሌ 9 አራተኛ ሲቀነስ 1 ሰባተኛ። እሺ፣ ይሄን ለምሳሌ የተለያየ ታህት ያላቸው ክፍልፋዮች ስለሆነ ምን እናደርጋለን? መጀመሪያ አሁንም አቻ ክፍልፋይ እንፈልጋለን አይደል? ስለዚህ ምን እናደርጋለን? ሰባት ማንን ታባዛለች? ዘጠኝንና አራትን ታባዛለች። ሰባት ሲባዛ በዘጠኝ ስንት ነው? 63። ሰባት ሲባዛ በአራት 28። 63 28ኛ። አሁን የማን አቻ ክፍልፋይ ነው? የዘጠኝ አራተኛ አቻ ክፍልፋይ ነው። ስለዚህ ዘጠኝ አራተኛ ወደ ሌላ ወደ ተለየ አቻ ክፍልፋይ ቀየር ነው እንጂ ቁጥሩ አልተቀየረም ማለት ነው። ሲቀነስ አራት ደግሞ አንድ ሰባተኛ ታባዛለች። አራት ሲባዛ በአንድ አራት፣ አራት ሲባዛ በሰባት 28። እሺ፣ አሁን አንድ አይነት ታህት ያላቸው ክፍልፋዮች ሆኑ። ከዚህ በኋላ ቀጥታ ታህቱን ወስድና ላዕሉን ምን አደርጋለሁ? እቀንሳለሁ ማለት ነው። ስለዚህ 28 10 ከዚያ ከ63 ሲቀነስ አራት 59 ይሆናል ማለት ነው። ስለዚህ እናንተ የተለያየ ቁጥር እየወሰዳችሁ መሞከር ትችላላችሁ። እዚህ ጋር ድብልቅ ቁጥር ሲሆን ሙሉ ቁጥር even ሙሉ ቁጥር ቢሆን ራሱ ምን እናደርጋለን የሚለውን ለምሳሌ ማየት እንችላለን። ለምሳሌ አንድ ምሳሌ፣ የመጨረሻ ምሳሌ እዚች ጋር ብናይ ሸ ሸ እና አራት ሲቀነስ ሁለት አምስተኛ ቢሆን፣ አራት ሲቀነስ ሁለት አምስተኛ። ስለዚህ የመጀመሪያ ስራችን ምንድን ነው የሚሆነው? አራትን ወደ ክፍልፋይ መቀየር ምን ማድረግ over one ብለን። ስለዚህ አሁን አራት አንደኛ ሲቀነስ ሁለት አምስተኛ ለማለት የተለያየ ታህት ያላቸውን ክፍልፋዮች መቀነስ የሚለውን ህግ እንከተላለን ማለት ነው። ከዚያም እናደርጋለን አራትን በስንት እናባዛለን? በአምስት። አንድን በስንት እናባዛለን? በአምስት። በአምስት አምስተኛ ከተባዛ ቁጥሩ አይቀየርም ወይም ደግሞ ተመሳሳይ ክፍልፋይ ነው። ስለዚህ አምስት ሲባዛ በአራት ስንት ነው? 20። አምስት ሲባዛ በአንድ አምስት። አሁን 20 አምስተኛ ማለት እና አራት አንደኛ ማለት አሁንም አቻ ናቸው። ሲቀነስ then ደግሞ አሁን ደግሞ በየተራ አንድን ደግሞ ለሁለት አምስተኛ እናባዛለን፣ በራሱ ቁጥር ይሆናል። Then አሁን ተመሳሳይ ታህት ያላቸው ክፍልፋዮች ሆኑ ማለት ነው። አምስት አንድን ወስድና 20 ሲቀነስ ሁለት 18። ስለዚህ ሙሉ ቁጥር ቢሆን ድብልቅ ቁጥር ቢሆን ህገወጥ ክፍልፋይ ቢሆን፣ ህገኛ ክፍልፋይ ቢሆን መደመርም ሆነ መቀነስ ከዚህ የተለየ አሰራር የለውም ማለት ነው። ሁልጊዜ ትጋት በመውሰድ ወይም ደግሞ አቻ ክፍልፋይ በመፈለግ የተለያየ ታህታ ያላቸውን ክፍልፋዮች መደመርም ሆነ መቀነስ በቀላሉ ይቻላል ማለት ነው።